እነሱ ጋር ያለውን ጋር የተጣጣመ ሆኖ እንደገና ሀቅ ሆኖ እያለ በእኛ ብቻ በወረደው እናምናለን አሉ።
የአምባገነንነቱ فرعون ذي الأوتاد የሚባለው የፊርዓውን የአምባገነንነት ታሪክ ከተጠናቀቀ በኋላ ነቢዩላህ ሙሳ ነቢይ መሆናቸውን በማያሻማ መልኩ بالبينات እንዳለው አላህ ካብራራላቸው በኋላ አላህ ጋር ለመገናኘት እዛ ጡሩ ሲና ጋር ሂደው እዛ ቁጭ ሲሉ አላህን ካላየን በስተቀር አናምንልህም የሚል ጥያቄም አቅርበው ነበር።
እንግዲህ የአላህ ቁርአን እስከ መጨረሻው ድረስ መቀጠል የሚችል መመሪያ እንደሚያወርድ ሁሉ ለሆነ ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ሕግ እንዳለ የሚያሳይ ነገር አለ።
በማንኛውም ጊዜ ነስኽ የሚባለው ነገር አለ። ያን እያወቁ ግን አሁን ላላዋቂዎቹ ለማምታታትና ለማጭበርበር ሲሉ እንዴት የጌታ ቃል ይቀየራልና ይሰረዛል እያሉ ይናገራሉ ማለት ነው።
ለምሳሌ ነቢዩላህ ኑህ ዓለይሂ ሰላም ከሰፊናይቱ ሲወርዱ جميع الحيوان መብላት ይፈቀድላቸው ነበር። جميع الحيوان መብላት ይፈቀድላቸው ነበር። ለምን? ያለዛ አማራጭ የለማ።
እንግዲህ ዋናው የእነሱ ታሪክ የሰሩትን ሰርቶ አልፈዋል። ጀዛቸው እዛ እየጠበቃቸው ነው።
አየተል ኩርስይና ፋቲሓ በሐይድ ደም ታፋዋ ላይ ተጽፎ ነው መስተፋቅር የሚሰራው። ከመስሪያ መንገዱ አንዱ መስተፋቅር ከመስሪያ መንገዱ باتفاق العلماء ኩፍር ነው።
ግን ታሪካቸውን አምጥቶ ዝም ይነግረን ለምንድን ነው? ሙታን ሊወቅስ አይደለም፣ እኛን ሊያስተምር ነበር። እኛ ግን አልተማርንባቸው ማለት ነው።
እውነት እንዳይመስላችሁ የሚቀጥለው ዓለም ለእኛ ብቻ የተዘጋጀ ነው። ነሕኑ አብናኡላሂ ወአሕባኡሁ፣ በፍጹም ከአላህ ስብሓነሁ ወተዓላ ልጆች ጋር የሚወዳደር ማንም የለም ብለው ማህበረሰቡን ያታልሉት እንደነበረ የሚያሳይ ነው።
አንቀበልም ይላሉ። ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም ማለት ትዕቢት፣ ደራ፣ ኩራት። እኛ እኮ ሌላ ነገር አሁን ለየት ያለ ሐሳብ ይዞ ሊሆን ይችላል ምናምን እንብልና ላ እስተክበርቱም ኩራት። ኩራት ደግሞ የመጨረሻ ክፉ ወንጀል ከባኢር ዙኑብ ከሚባሉት አንዱ ነው።
እኛ ያጣነውን መልካም እድል ሌላ ማግኘት የለበትም የሚል አቋም አላቸው እና በዱንያም ሊያታልሏችሁ ሊበዘብዟችሁ፣ በአኸራም ደግሞ ጀሀነም ይዘዋችሁ ሊገቡ ነውና እየጣሩ ያሉት ይህን ወቁና ተጠንቀቁ ይላል አላህ ሱብሓነሁ ወተዓላ።
በረመዳን ይጠብቁን።